ገንዘባችንን እንዴት መቆጠብ እንችላለን? እነዚህን 10 መርሆችን በመተግበር ገንዘባችንን በመቆጠብ ለወደፊቱ እንዴት invest ማድረግ እንዳለብን እናያለን። የመጀመሪያው በበጀት መጠቀም ነው። የምናገኘውን ገቢና ወጪያችንን በመለየት የግድ የሚያስፈልጉን ነገሮች ላይ በማተኮር መቆጠብ ያስፈልጋል። ሁለተኛ፣ ለምንፈልገው ሳይሆን ለሚያስፈልጉን ነገሮች ቅድሚያ መስጠት ያስፈልገናል። የሚያስፈልገን ወጪ ለምሳሌ ለምግብ፣ ለመጠለያና ለሕክምና ሲሆን የምንፈልገው ነገር ለምሳሌ ለመዝናኛ የሚሉ ወጪዎችን ባለማተኮር የግድ ለሚያስፈልጉ ነገሮች ቅድሚያ በመስጠት መቆጠብ ያስፈልጋል። ሶስተኛ፣ በቤት ውስጥ ማብሰል። ውጪ መመገብ ውድ ስለሆነ እቤት ውስጥ በመመገብ ወጪን መቀነስ ይቻላል። አራተኛ፣ የህዝብ ትራንስፖርትን መጠቀም ነው። ታክሲ ወይም ሌላ የትራንስፖርት አማራጮችን ከመጠቀም ይልቅ የህዝብ ትራንስፖርት ባስ በመጠቀም የትራንስፖርት ወጪያችንን በእጅጉ መቀነስ እንችላለን። አምስተኛ፣ እቃዎችን ወይም ደግሞ አስቤዛ ስንገዛ ብልህ መሆን አለብን። እቃዎችን ስንገዛ ቅናሾችን መጠቀም ያስፈልጋል። በብዛት የሚቀንሱ ነገሮችን ማተኮር ተገቢነት አለው። አስቤዛም የቅዳሜ ገበያዎችን በመጠቀም ቅናሾችን ማግኘት እንችላለን። ወርሃዊ አስቤዛችንን በእጅጉ ይቀንስልናል። ስድስተኛ፣ በቤት ውስጥ የምንጠቀምባቸውን ፍጆታዎችን መቀነስ ነው። ለምሳሌ የመብራት፣ የውሃ፣ የሞባይል ካርድ እና data የመሳሰሉትን ነገሮች በአግባቡ በመጠቀም እና በማንጠቀምበት ሰዓት ደግሞ በመዝጋት የወርሃዊ ፍጆታችንን በእጅጉ መቀነስ እንችላለን። ሰባተኛ፣ በተቻለ መጠን ያለመበደር፣ ከተበደርንም ዝቅተኛ ወለድ እና ከቻልን ቀደም ብሎ በመመለስ ወለድን መቀነስ ያስፈልጋል። ስምንተኛ፣ የቁጠባ አካውንት መክፈት። ገቢያችን ምንም ዝቅተኛ ቢሆን፣ ትንሽ ገንዘብም ቢሆን በባንክ ወይም በማይክሮ ፋይናንስ በየወሩ በመቆጠብ የቁጠባ ባህላችንን ማሳደግ የግድ ይለናል። ዘጠነኛ፣ ይህንንም ቁጠባችንን invest ማድረግ መለማመድ ያስፈልጋል። በሀገራችን ያሉ ኢንቨስትመንት አማራጮችን በመጠቀም ለምሳሌ በቀላሉ ከባንኮች በተወሰነ ብር share በመግዛት ለወደፊቱ ኢንቨስትመንትን መለማመድ። አስረኛ፣ ለመማር ዝግጁ መሆን። በተቻለ መጠን ስለ ፋይናንስ ያለንን እውቀት ከትምህርትም ሆነ የተለያዩ መጽሐፎችን በማንበብ ገቢያችንን በአግባቡ መጠቀም እንዲያስችለን መማር ወይም ደግሞ ማንበብ ያስፈልጋል። ከጠቀማችሁ like እና subscribe በማድረግ ቤተሰብ ይሁኑ።